ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባል ለኛ።
ሸገር
ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባል ለኛ።
አዘጋጅና አቅራቢ ወንድሙ ኃይሉ።
በቁም ነገሩ
የሚደሰቱበት፣
ባቀራረቡ
የሚረኩበት።
ሸገር
ሸገር መዝናኛ በሐሙስ ምሽት፣ ሸገር መዝናኛ በሐሙስ ምሽት።
መዝናኛ።
በወንድም ኃይሉ የሚዘጋጀው ሸገር መዝናኛ ብዙ አድማጭ አለው።
ሸገር መዝናኛ።
አሁን ከአንጋፋዋ የባቲ አምባሰል ንግሥት ከተባለችው ከማሪቱ ለገሰ ጋር እንጨዋወታለን። ግቢ የኔ እንግዳ። ዛሬ እጅግ በጣም የምናከብራት የምንወዳት ከሀገረ አሜሪካ መጥታ እዚህ ሸገር ስቱዲዮ ድረስ የተገኘችልን እንግዳችን ክብርት ዶክተር ማሪቱ ለገሰ። አንድ ጊዜ ማርዬ ክብርት ዶክትሬቱን ስታገኝ ሕክምና ቦታ ሄዳ አሉ ሞክሼ ብለሻል እንዴ?
ሸምሱ ሸምሱ።
እንትና ነው፣ ክበበው ነው።
ክበበው።
ክበበው ነው።
ክበበው አንድ ምሽት ለምንድን ነው ተገናኝተን እንዲህ አለችው ብሎ አወራ።
ዶክተሩን ሞክሼ አለችው ብሎ አወራ።
አዎ፣ አገኘኋን የም ዶክተርነት።
ታደስ እንዴ ልክ ነው እኮ።
ዶክተሬ በጣም ጥሩ ሰው ነው። ዶክተሬ ምን አለ፣ እኔ ስንት ዓመት ለፍቻ ያገኘሁትን ዶክተር አንቺ እኔ እኮ ለፍቻ በዚህ ባያ አንተም ብታገኝ ብዬ እንደዚህ አልኩት። አዎ።
ዶክተሩ እንደዚህ ሞክሼ ብለሹ ነው ክበበው ሞክሼ አለ።
ክበበው ነው እንደ ቀጠሮ ኑሯት በማግስቱ አለ፣ በማግስቱ ስታገኘ ሞክሼ አለችው አለ እና
የአንቺ ዶክተር ግን ሰማሹ በደንብ አይደል? አገኘሽው ክበበውን ከዛ በኋላ?
አብረን አማርካን እኮ ነው አብረን። አሁንማ ሚስቱን ልጆቹ ወስዷል እንደውም።
አዎ፣ በነገራችን ላይ እኮ በጣም ሕክምና እኮ ናቸው የአንቺ ዘፈኖች ሁሉ፣ ስንቱን ከመንፈስ ጭንቀት የሚገላግሉ። ከዚህ በላይስ ዶክተርነት አለ እንዴ? ሐኪም ነሽ። ቅኝቶች ሲነሱ ማርዬ የባቲ ንግስት ይሉሻል፣ የአምባሰል ንግስት ይሉሻል። እኔ ግን ዛሬ ሌላ ሹመት በራሴ ስልጣን ልሰጥሽ ነው። ለምን የቅኝት ንግስት አንልሽም? ምን ይቸግርሻል አሁን?
ምን ይቸግራል? ምንም አይቸግረኝ።
አይደለ? በሁሉም በአምባሰልም በባቲም።
በሁሉም አለው እኔ።
ደሴ ዙሪያ የትውልድ መንደርሽ ከድጆ ነች። እኔ ከድጆን ራሷን በደንብ ብታስተዋውቂልኝ ደስ ይለኛል። አንቺ ተወልደሽ ያደግሽባት ከድጆ ዛሬ ለደረስሽበትም የሙዚቃ ጥበብ የሰጠችሽ ዋጋ አስተዋጽኦ ምንድን ነው?
ከድጆ ነው የተወለድኩት። ደሴ ዙሪያ ነው። ተደሴ የአንድ ሰዓት መንገድ ናት። ገራዶን ሸገር ብሎ ከድጆ ይባላል። እዛ ነው የተወለድኩት። መንደር ነው ስሟ፣ ለየት ያለው ስሟ ጎንበባ ይባላል። ጎንበባ ይባላል እና ግን ስሙ ዋናው ስሙ አካባቢው ከድጆ ነው።
ምንድነው ገንቦባ?
ጎንበባ ይባላል እንጂ ያው ከድጆ ነው። ከድጆ ነው ዋናው ስሙ። እዛ ነው የተወለድኩት። እዛ ተወልጄ ያደግኩኝ። እንደው በልጅነቴ አንጎራጎር ነበር። በልጅነቴ ዝም ብዬ እንደው አገራችን ሰርግ ሲጠነሰስ ወፍጀሌ የሚባል አለ። ወፍጀሌ ይባላል። 15 ቀን ሙሉ እንግዲህ ከበሮ ይዘን እንጫወታለን። ሳድሎቹ ለብቻ፣ ጎረምሶቹ ለብቻ ሆነን እንጨፍራለን። በዛው እንደው ልምድ አገኘሁ።
ግን ወፍጀሌ ራሷ ምን ማለት ነች?
ወፍጀሌ ይጠነሰሳል። ልጅ ሊታረድ ጥንሰሳል። 15 ቀን ድረስ እንዘፍናለን። ሰርጉ እስከደረሰ ድረስ።
ኧረ ይሄ የወፍጀሌ ትርጉም?
የወፍጀሌ ትርጉሙ ያው ነው። ይጠነሰስና በተጠነሰሰ ሰዓት ማታ ማታ ኮረዶቹ እንሰበሰባለን። እንዲያው ልጆቹ ተሰብስበን እዛ እንዘፍናለን። እንደው ደስታ ለመግለጽ ይመስለኛል።
አለው ማለት ነው። አሁን በኢትዮጵያ ውስጥ የተለያዩ ባህላት ይከበሩ አሉና ይሄ የወፍጀሌ በዓል የሚባል የሆነ ጊዜ አለ ማለት ነው።
አዎ፣ ለሰርግ ጊዜ ነው የሚጀመረው። በሰርግ ጊዜ።
ሰርግ ማለት ነው።
አዎ፣ ሰርግ ሲጠነሰስ ነው። ልጅ ልታገባ ስትል እንደዛ ነው።
ስለዚህ በሰርግ ዘፈን ነው ማለት ነው መጀመሪያ የጀመርሽው?
አዎ፣ በዛው ተለማመድኩ። እንደዛ እንደዛ ትል ያው ለወግ ማድረግ ደረስኩኝ። የመጀመሪያ ባሌን ወረሂበ ነው የሚባል ሀገር ወረሂበ ነው ያገባሁት። እዛ እንዲሁ ታታረኩ እንደ አንድ 2 ዓመት ተቀመጥኩኝ። አልለመድኩም እዛ ሀገር። እንደው ወደ ከተማ ብንገባ ምናምን አልኩት። እንግዲህ
እርሻ ላይ ነበር እሱ አይደለ?
እና ከተማ እንድግባት የመጀመሪያ ባሌ ምንም አያውቅም።
ከተማ ገብተን ምን እንሰራለን አለ። እኔ ለመስፈን ጉጉት አለኝ። ምንም አይደል እንግባ። ኧረ ከተማ ገብተን ምን እንሰራለን አለ። ገባን። እንደዚሁ እንደዚሁ መቼም ልጅነት ነበረኝ። በልጅነት ሁሉ ነገር ያምራል። ነይ ማሬ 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 ይሉኛል። እኔ ዝም ብዬ እንትን እላለሁ፣ በየመጠጡ ቤት ዘፍናለሁ። በቃ ምን አለ እሱ ምንም ማሲንቆ በኋላ አሰራሁለትና ዝም ብለህ ገዝግዝ አልኩት።
አይችልም ነበር እሱ።
አይችልም።
ዝም ብለህ ገዝግዝ፣ ቢገናኝም ከዘፈኑ ጋር የራሱ ጉዳይ።
እኔም ዝም ብዬ ልጅነት አለኝ እስክጠላል እና ይሉኛል። ሳንቲሙ ምኑን ይሰጡኛል። ከዛ ወዲያ እየለመድን እየለመድን መጣ።
እሱም ለመደው ማሲንቆ።
እሱም ለመደ፣ በጊዜ ብዛት ለመደ። እንደዚሁ ሆነ። ከተማ እንዲሁ ሌሎችንም ዘፋኞች ትናይ ዝም ብለን በየመጠጡ ቤት እንዘፍን ነበር። በቃ እኔም ተዛ ወዲያ እየተዋወቅኩ መጣሁ። ብዙ ደረጃ ደረስኩኝ። መቼም በዛ በዛ ትል እያደር እያደር እየለመድኩ መጣሁኝ። ወሎ ኪነት መቋቋም ጀመረ። እንግዲህ ተዛ ወዲያ
ግን እኮ ከዚህ ከወሎ ኪነት በፊት ደሴ ላይ የራስሽ ቡና እዛ ዘፍነሽ የራስሽን ቡና ቤት ፒያሳ አካባቢ።
ፒያሳ አካባቢ ትንሽ ቡና ነበረችኝ። ያውም ጠረጴዛ እየመታሁ ነበር የምዘፍነው። አንድ ማሲንቆ አለኝ። ጠረጴዛ እየመታሁ እንደዚህ እንደዚህ እያልኩ ይዘፍን ነበር። በዛም ታዋቂ ሆንኩኝ።
ሰዎች ይመጡ ነበር ወደዛች ቤት።
ወይ ጉድ! ያለሁት እኔ ነኝ። እዛ በቃ ማሪቱ ቤት እንሂድ፣ ማሪቱ ቤት ይባላል። ከዛ ወዲያ አንድ አንድ ባለስልጣንም ሲመጣ ሲያየኝ እንደዚሁ ትሉ እንደዚሁ ትሉ ያው ወሎ ባህል አምባ እዛው እንደሰራሁ እየሰራሁኝ እንዳለ ተቋቋመ። በቃ ከዛም በፊት ብዙ ሰርቻለሁ እኔ ወሎ ስዕል ተማሪዎች ጋራ።
እዚህ ላይ ግን አቶ ቀለመወርቅ ብዙ ጊዜ ይነሳሉ። ይሄ በተለይ የወሎ ላሊበላ አካባቢ ትልቅ አስተዋጽኦ ነበራቸው።
በጣም በጣም ነው እንጂ እሳቸው ተመጡ ነው በጣም እንትን አሉ። ከዛ ማሰልጠኛ እሳቸው ተጠርተው ሀገር ፍቅር መጡልን። በጣም ታዋቂ ሆነ። ብዙ ሰርቷል የወሎ ኪነት።
ትልቅ እኮ የኪነት ቡድን ነበር ያኔ። እንግዲህ
በጦር ሜዳም ቢሆን በሁሉም ምን የቀረውም ነገር የለም። በእውነት የወሎ ኪነት ብዙ አስተዋጽኦ አድርጓል።
እዚህ ላይ እንደውም እነ ዚነት ሙሀባም እነ ፀሐይ
አዎ በጣም።
አንቺንና ፀሐይ ሳያችሁ አንድ ዘፈን ቃሮዬ ነው እኔን እኔን ስሪኝ የሚለው።
አዎ ልጅ ቃሮዬ ቃሮዬ ነው።
አንቺ ነሽ የምትሰሪያት እሷ ጸጉሯን?
እኔ ነኝ። እንግዲህ ይሻማሉ። እኔ ልቀደም እኔ ልቀደም ይላሉ። አይ ነይ አንቺ ባለጉራይቱ እላለሁ። እኔ ፀሐይ ትገባለች፣ ትንሿ ፀሐይ ፀሐይ አማረ እዛ ትንል እንዲያው ትትቆነጠን እየመታሁ እየቆነጠርኩ እሰራታለሁ። እሷ እንደገና እመዬ ብላ ታነሳለች። ብዙ ታሪክ ነበረን እኛ።
በጣም ደስ የሚል ጊዜ ነበር ያ ጊዜ እኮ በጣም።
በጣም ደስ ይላል ነበር።
ቃሮዬ ነረና ቃሮዬ እንኳን አልደፍርም አንቺ ፊት። በጣም ደስ የሚል ጊዜ ነው ያለፈው።
አዎ በጣም ኪነት በጣም እንትን ያለ ነበረ።
እንግዲህ አምባሰልን ባቲም ቀደም ሲል እንዳልነው መቼም አይጠገብም። እዚህም ሸገር ኤፍኤም ሬዲዮ ላይ ነው ያለነው።
ማን ልበልላችሁ?
አምባሰል።
አምባሰል ነው።
አንቺ ደስ ያለሽን ግን እንደው።
ኧረ እንደምን አለህ አመለኛው እግሬ መጓዝ የለመደ፣ አመለኛው እግሬ መሄድ የለመደ፣ አይቅንት ይዞሩሮ ውጫሌ ወረደ። እንደነሽ ውጫሌኝ እንደምነሽ ጢሳ፣ እንደነሽ ውጫሌ እንደምነሽ ጢሳ፣ የተቋደስንብሽ አዎ ፍቅር ራት ምሳ። እኒህ አምባሰሎችን አበላል ያውቃሉ። እኒህ አምባሰሎችን አበላል ያውቃሉ። ተገብስ እንጀራ ላይ አዎ ሳም አርጉ ይላሉ። ተገብስ እንጀራ ላይ ሳም አርጉ ይላሉ።
ጭልጥል ያደረግሽን። ይቺ ሳም አርጎ እኮ ነገር አላት። ሳማና ሳም። ወሎ ላሊበላ ስትሰሪ ማታ ማታም የመጠጥ ቤቱም ስራ ነበረ። ቀን ቀንም ወሎ ላሊበላ፣ ከሀገርም ለመጀመሪያ ጊዜ ወደ ሱዳን እንደሄድሽ ሰምቻለሁ። እዛ አንቺ ነሽ መሸና መሸና የሚለውን የዘፈንሽው።
በህብረት ነው። እንግዲህ መጀመሪያ ውጭ ሀገር ሄደን አናውቅም ሁላችንም። ገዳም አንድ በዓል ነበር ሱዳን። Wow እዛ የወሎ ክን እንደ የዛ ጊዜ በጣም ስማችን ገኖ ነበር። እነሱም እነሱ ናቸው የሚሄዱት ተብሎ ተመረጥን። እንዴት ምን እናድርግ እንግዲህ ብቻ እንደው አንድ የዘፈን ጋውን እንሞክር ተባለ።
በህብረት ሆነችን ለመክፈቻ እንኳን እናጥና ተባለ። መሼዳ መሼና መሼና ይሄን ነው ብቻ አጠና ነው። ሌላ ምንም አላጠና ነው።
ምን እንደሆነ እኮ አታውቁትም። ትርጉሙ
አንዳውቅም ያገሩ
ዜማው ተያዘ እንጂ
ዜማውን ዝም ብለን እንደው ይህን በሉ ተባል። የዛ ጊዜ ልጆቹም ጎበዞች ናቸው። ውዝዋዜ በደንብ በጣም ደስ የሚል ጊዜ ነበር እና እኛም ጥሩ ሰራን።
مشينا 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 طريق الحب مشينا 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 طريق الحب مشينا العذاب يا ناس ملقينا العذاب يا ناس ملقينا.
እነ መሐመድ ወርዲ ደግሞ ተራቸውን አዳራሽ ለእኛ ዘፈኑልን። ባህል መለዋወጥ ነበር።
የሀገሩን ባህል የሀገራችን ባህል ልታሳዩ ነው እዛ ሄዳችሁት በአቶ ጌታቸው አብዲ ጌታቸው አብዲ መሪነት።
ባህላችን ያንኑ አዎ፣ ልክ ነው።
ግን ለመጀመሪያ ጊዜ እንግዲህ ከሀገር መውጣታችሁ ነው። እንግዳ እኮ ሀገር ሲኬድ ግር የሚልም ነገር ይኖራል፣ አስደናቂም ነገር ነው። ሱዳን ስትሄዱ እንደው ለመጀመሪያ እንዴት አየሽው?
ምን አናቅ
ለመጀመሪያ ጊዜ ከሀገር የወጣሽበት ጊዜ ነው።
መጀመሪያ እንደው ስንሄድ እንደዚሁ እያልን ብንሄድ ምን ሌላ ነገር ምን አናውቅ። እኛ ተወልዶ ወጥተን አናውቅም። በጣም ገረማን እና ካላችሁበት እንዳትነቃነቁ ይሉና ጋሽ ቀለመወርቅ እንትና አዎ፣ እንዳትነቃነቁ ላይ ፎቅ ላይ ሆነን ሱቁን እናያለን ተደርድሮ እንደው ያምረናል።
ጋሽ ጌታቸው አብዲ።
ቋንቋ ነቅ ወርደን አንድ ቀን ልጆቹ አንቺን አይቆጣም እንውረድ ያሉኝ። ወረድንና ያንን ይሉታል ዝም ብለው በቋንቋ ነው የሚያሳዩት። ያወርድ ያወርድ በቃ ምንም ይባል ትጉምድ ያለችው አንዱ ትጉምድማ ለእኔ አይሆነኝም ብዬ ትቻቸው ወጣ።
ምንድን ነው ትጉምድ ነው?
መናገራቸው ነው።
በእነሱ ቋንቋ ነው። ምን እንደሆነ ትጉምድ አይታወቅም።
አይታወቅም። እነሱ 2 ሜትር ይበሉ 3 ሜትር ይበሉ አለ። እንትኑ ሱዳኑ ተቆጣ። አረ ተነሱ እንውጣ አልኩና እኔ ትጉምድ ተባለ።
ትጉምድ ለእኔ አይሆነኝም
አለ። ትጉምድ ለእኔ አይሆነኝም ብዬ እኔ ወጣሁ። እኔም ቋንቋውን አላውቀው። 3 ሜትር ይበሉ 4 ሜትር ይበሉ አላውቅም። እና እንደዚህ ብለን ወጣን። ብዙ ነው።
ምንድን ነው አቶ ጌታቸው ይሞክር ነበር የሱዳን ቋንቋ? እንዴት ተግባባችሁ ብዬ ነው ከሀገር ሲወጣ።
እኮ እሱማ ያው ይችላል፣ የተማረ ነው። ብሔራዊ ቲያትር አሰልጣኝ አልነበረ።
ምን ያህል ጊዜ ቆያችሁ እዛ ሱዳን ውስጥ?
ኧረ ጥቂት ቀን መሰለኝ በቀር አንድ ሳምንት ነው ምናምን መሰራ። ምንም ሌላ ስራ አልሰራንም። ያው መለዋወጥ ስለሆነ።
እንዴት ተቀበሉት ሱዳኖች የኢትዮጵያን ሙዚቃ፣ የባህል ሙዚቃ?
በጣም ደስ ይላል። ሙዚቃቸው በጣም ደስ ይላል። እነሱም በእኛ ይገረማሉ፣ እኛም በእነሱ።
ይጨፍራሉ። ግን እነሱ እንደኛ ውዝዋዜ ውስጥ ይገባሉ።
አለባበሳቸው ሌላ ነው። መሐመድ ወርድም የዛ ጊዜ ጎበዝ ነው፣ ገና ነበር። ጥሩ ጥሩ ሳየን።
አመጋገቡ ምናምን።
አዎ፣ ምግብ አዎ።
ከዚህ ይዛችሁ ሄዳችሁ ነው ወይስ ሱዳንን ምግብ?
ኧረ እዛው ለባህል ለውጥ አይደለ ሄድ ነው፣ ያቀረቡልንን መብላት ነው።
ባህል ለውጥ ስትይ እንግዲህ በዚሁ እናንሳው። ዛሬም እዚህ ሸገር ሬዲዮ ስትመጪ ሽክ ብለሽ በሀገርሽ ልብስ ነው። በየደረስሽበት ቦታ ሁሉ የኢትዮጵያ በጣም ብዙ የሀገር ልብሶች እንዳሉሽ የሚወራል አይደለ?
በጣም።
እንደው ስለ ኢትዮጵያዊነት ይሄ የቀደመ ባህላችን አሁን እንደው በዚህ አጋጣሚ አንቺ ምን ትነግሪናለሽ ለትውልዱም ባህልን ከመጠበቅ አንጻር?
በእውነት እኔ ምንጊዜም እኔ ሱሪና ኮት ለብሼ አላውቅም። ቤቴም ውስጥ የሞት መድኃኒት ነው ቢባል የለኝም። ቢጃማ የሚሆነው ልብስ የሚሆነው አማረ ይህን ያህል ዓመት ትኖር ይኸው ነው ልብሴ። እንደዚሁ ሽክ ብዬ ደግሞ ፈረንጆቹ ይከተሉኛል። Very good, very good ይሉኛል። አዎ thank you እያልኩ እሄዳለሁ ዝም ብዬ እንጂ ይኸው ነው ልብሴ። በእውነት አንዱን ዘፈን ላይ ግማሹን ሰቅዬ አሳይቻለሁ። አሁን ወደ 1000 ይበልጣል።
የተለያየ ነው በቃ።
አየር መንገድ ያመጡልኛል አስተናጋጆቹ በመጡ ቁጥር ያመጡልኛል። ልጆችም ደግሞ ተዚህ ይልኩልኝ ነበር።
Very good, very good ይላሉ ሰዎቹ። አንዲት ድምፃዊ ከዚህ በፊት "I love you, I love you" ሲሉኝ ሚም አልኳቸው አለች። እኔም ለማለት ብዬ አለች።
እኔም እንደዚሁ።
ይወዱታል ፈረንጆች የኢትዮጵያን ባህላዊ ልብስ።
በጣም ባህላችን ይወዱታል። ዋይ good good፣ ይሄ ራሳችንን ሹርባ ያደንቁታል። Very good እንዴት ነሽ? አንዳንድ ቦታ ትንትል መተው ይጠይቁኛል፣ ካሜራ ያነሱኛል። አዎ እኔ መቼም ቋንቋ አልመልስላቸውም እንጂ ነው ምናቸውም አዎ ማለት ነው። ጥሩ ነው የጋ መስኪናቸውኛል እያልኩ እኔ በቋንቋ እነሱ እና ኖርኩኝ መቼም።
እንግዲህ ወደዛ ወደ ወሎ ላይ እንመለስና አሁን ቅድምም እንዳነሳሽው አሁንም የተለየ የሹሩባ አይነቶች የተለያዩ አሉ። ምንድን ነው አሁን ያንቺ ሹሩባ ምንድን ነው? ሬዲዮም ስለሆነ።
አሁን እኔ ተራ ቀጭን ነው። አልባሶ አለ። አልባሶ ማለት እንደዚህ ያለው ወፈር ወፈር እያለ በመሀል በመሀል በመሀል። አሁን ይሄ አንድ አልባሶ ነው ያለው። ይሄ ተራ ቀጭን ነው። አዎ ደግሞ ተዝም ይቀጥናል፣ ተዝ ይወፈራል፣ ብዙ ነው። እኔም ምንጊዜም ሹሩባ ነው የምሰራው፣ ባህላችን ነው። ሁልጊዜ ሹሩባ ተኩሽም አላውቅም። እኔ ተኩስ ምን እንደሆነ አላውቅም። አሜሪካንም ቢሆን እየተሰራሁ ነው። እኔ ስር ነው እኔ አላውቅም። ሹሩባ የወሎ ሹሩባ ያው ነው፣ ያምራል።
የወሎ ተብሎ የራሱ የተለየ አለው?
አይ ያው ነው ሹሩባ።
እና ከዛ ከሱዳን ደግሞ ስትመጪ አውሮፕላን ማረፊያው ላይ መሬቱን ሁሉ ዝቅ ብለሽ ስመሽ።
አዎ እንዴ ባላውቀውም እንደ ዛሬ ቢሆን ያው አውሮፓን ዞርኩበት። የዛ ጊዜ ገና መጀመሪያ ነው ይሄድ ነው። እንደውም የዛ ጊዜ ሄድኩት አንድ ልጄን ድሬ ነበር። በዛን ሰዓት ሙሽሮቹ ከአዲስ አበባ ነበር ተዝህ ነበር የመጡት። እነሱ እንኳን ሳይመለሱ ነው የሄድኩት። ድግስ ላይ እንደከረምኩ ልጆቼን ድሬ ልጄን ድሬ የመጀመሪያ ልጄን ድሬ ነበር።
ለምን ተመለሽ? እነሱ ሳይሄዱ?
እነሱ እዛው እንዳሉ ነው። እኛ ሱዳን የሄድኩት እኔ ሱዳን እንደው ድንኳኑን አስለቅሴ ነበር የሄድኩት። በጣም ታሪክ ያለው ጊዜ ነበረ።
ታሪክ ያለው ጊዜ ነው። እንግዲህ በኢትዮጵያ የሙዚቃ ታሪክ እኮ በጣም ብዙ ነገር ነው የሰራችሁት። እነሱን እናያቸዋለን። የካራማራ ጦርነት ጊዜ ብዙ አልተወራም፣ ግን እዛ ከነ ይርጋ ከጋሽ ይርጋ ዱባለም ጋር ምንድን ነው ሰራዊቱን ማነቃቃት ነበር ያን ጊዜ ከሶማሊያ ጋር በነበረው።
እሳቸው ነፍሳቸውን ይማርና የፍየል ወጥ ይላሉ። እንደው ዘራፊው አላለሁ።
እንዳው ዘራፊዋ እንዳው ዘራፊዋ እንዳው ዘራፊዋ እንዳው ዘራፊዋ ተኳሽ ደስ ይለኛል ቲታጠቅ ማለዳ መራይ ደስ ይለኛል ቲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ
ነበር።
ያምራል ደግሞ።
በፊትም ጅጅጋ ሄጃለሁ። በኋላ ደግሞ ለልማት ተብሎ ነው ያሄድነው። በፊት ተማሪዎቹ ጋር ሄደን ኩባ ነበር። ኩባ ጓደኛ እያለ ስንቃችንን እየበላብን
የኩባ ወታደሮች ያኔ
የዛ ጊዜ ለእርዳታ መጥተው ነበር። እነሱ
ያግዙ ነበር ኩባዎች። አዎ ወደ ኩባም እኮ እየሄዱ ተማሪዎች ይማሩ ነበር። ወታደር ልጆች ምን እያለ ነው ኩባ ምግባችሁን የሚበላባችሁ?
ጓደኛ ይለናል ዝም ብሎ እንደው እኛ በሶች ጭነን ሄደናል። እኛ
በሶች
ምንም የለ ውሃም ሆነ መጠጣ እንደ ጓደኛ ብሎ መጠጣ። ኧረ ያንተ ጓደኝነት ይቅርብን ትል እኔ ይስቃሉ።
ምግባችሁን ውሃችሁን እየጠጣ ጓደኛ ይላል ኩባ።
ጓደኛ
ለነገሩ ሊያግዙን ነው የመጡት እኮ አይደል?
ምን እምቢ ማንል እኛም ብዙ አልፏል።
እንዴት ነበር ወታደሩ ግን አቀባበሉ ራሱ በደንብ ነው?
አቀባበሉ ጥሩ ነበር። ወታደሮቹ በጣም በጣም ለእኛ እንክብካቤ ያላቸው ጥሩ ነበር፣ ጥሩ ነበር።
እቺ ሁለተኛዋ ልማት የተባለችው ከጋሽ ይርጋ ጋር የምን ልማት ነበረች?
ምን ሊዘሩ ነበር እንደው ዝም ብለው እና ጧት ጧት እኛ እንነሳለን፣ ወታደሩ ይነሳል። በቃ አብረን እንሰማራለን እንደው ይባላል።
እንደዛ ይባላል። ህዝብ ለህዝብ አካባቢ ስንመጣ ኮሎኔል መንግስቱ ኃይለማርያም በጣም ላንቺ ልዩ የሆነ ፍቅር እንደነበራቸው ተደጋግሞ ይወራልና ከወሎ ላሊበላ እንደውም በጣም እርሳቸው ነበሩ የመረጡሽ። እንዴት ነበር ጓድ መንግስቱ ኃይለማርያም አንቺን የሚከታተሉትና ያኔ ስትገናኙ የነበረው ነገር ምንድን ነው?
አይ መጀመሪያ መጡ ጊዜ ወሎ ክፍለ ሀገር ሲሊባ ቤታችን ያው መጡ። እኛንም እኔ አበባ ጠለኩላቸው። እኔ ነበርኩ ያው አንጋፋ ክህነት። በኋላ እነዚህ እነ ሁሉ መጡ ነበሩ የዛ ጊዜ። ከዛ ወሎ መረቁን ተመረቅን። በኋላ እዛ ጊዜም በመኪና ነው መሰለኝ የመጡትም ከሚሴ ድረስ አርነኛል እንሸኛቸው በፖሊስ መኪና ተጭነን በፖሊስ መኪና ነበር ሄድ ነው። እዛ ገበሬው ጋብዟቸው ነበር ምሳ። እኛም እዛ ዘፈን እየዘፈን በጣም ወደዱት እና ይሄ ክነት መጥቶ በክፍለ ሀገር ጦሩ ምናምኑን ለምን አይቀሰቅስም ሲባል ያው ጋሽ ቀለመወርቅ አለው መኪና የለኝም ጌታ፣ ይህንንም ተፖሊሱ እየተባበሩ ነው እንጂ መኪና የለን፣ ምንም የለንም፣ አልባሳት የለን፣ መኪና የለን አሉ። ወዲያው አሰቡና እዛው አንበሳ አውቶቢስ አዲስ ይገባ ነበር። ከዛ አንድ አንበሳ አውቶቢስ ሽልማቸዋለሁ አሉ። አሁን ናዴ ዞካራስ ነበሩ አስተዳዳሪው የደሴ። እሳቸው ተከትለው ሄደው አብረው ነው የመጡት። አለቃችንም ጋሽ ቀለመወርቅ አሉ መኪና ተሸልመው መጡ፣ ተረክበው መጡ። በኋላ ቅበላው ቀለጠ።
አውቶቡሱን አቀባበል
አውቶቡስን ለመቀበል ኮምቦልቻ ድረስ ጉዝጓዝ እየተጎዘጎዘ 60 ሰው ነው የሚይዘው። መጣልን። ያው በተዘዋዳ በየክፍለ ሀገር አንድ ክፍለ ሀገር አልቀረንም። ለስፖርተኞችም አንዳንድ ነገር ውስጥ ያሉ እኛን አንዳንዴም ስርዓት ይሰራ፣ ለእኛ ደመወዝ ይገድፍናል። በጣም ደስ ይል ነበር።
አውቶቡሱ ይከራይ ነበር ማለት እኮ ነው።
አዎ።
ለስፖርተኞችና ሌላም ሌላም ስራ እየሰራ ደሞዛችሁን ይደግፋል።
ያው የኛው ነው። ደሞዛችንን ይገድፈናል።
አዎ። ምን እንደው ያን ጊዜ ደሞዝ
ከፍተኛ ደሞዝ 300 ብር ነው የነበርኩ የምከፈለው።
አንቺ ነበርሽ ከዛ ከፍተኛ ተከፋይ።
ጥሩ ጊዜ ነበር።
ኑሮ ራሱ እኔ እኮ እንደው ብዙ ጊዜ ሲወራ አሁን ትልልቅ ታላላቅ ሰዎች
100 ብር ብዙ አመት ያበላል።
የበሬ የበግ ዋጋው የዶሮ ዋጋው በጣም
በ10 ሳንቲም 10 እንቁላል ነበር የምንገዛው ድሮ። ጤፍ 100 ብር አይሞላም ኩንታል መርጠን፣ ያው መርጠን 60 ብር ኩንታል ምናምን ያው ተወደደ ተብሎ።
የ6 ብር በግ።
አረ ቆዳ መልስ ቆዳው ውሰድ።
ቆዳው 7 ብር ይሸጣል። የሚገርም እኮ ነው።
ነበረ።
በነፃ እኮ ነው ስጋው የሚበላው።
በነፃ። ደጉ ጊዜ ያለፈ በእውነት ተመስገን። እንደው ይሄን ማየቴ ደስ ይለኛል።
አሁንም ደጉን ጊዜ ያምጣልን። እና በዚህ መነሻ ነው ማለት ነው አሁን መንግስቱ ኃይለማርያም ወደ ህዝብ ለህዝብ እንድትመጪ ያደረጉት።
መንግስቱ ኃይለማርያም ምርጫ ላይ ወሎን የምትወክል እሷ ናት አለ። ተወሎ ተመርጬ መጣሁ። እኔ ብቻ ነኝ። 9 ወር ነው ያጠናነው ዘፈን ተሰባስበን 4 ኪሎ ነው የምናጠናው። ተጎንደር እንየዝ አበበ በለው እንደዚህ ሆነ መጣ። እኔ 9 ወር ሙሉ ነው ግቢ ውስጥ ነው የምናጠናው 4 ኪሎ እንደዛ ነበር። መንግስቱ እዛው ነበር።
እየመጡ ይጎበኟችሁ ነበር።
ማታ ማታ በቃ ሰው እንዳለ አድርገን ነው። እሳቸው ቢጃማቸው ለብሰው ያው በአጃቢ ያለው ወታደር ይገባል።
ልምምዱን እየመጡ ያዩ ነበር እሳቸው።
እንዴ በቃ ሲሉ ነው ይሄድ ነው። 9 ወር ሙሉ እዛው ተጠና። እሳቸው ይቀመጣሉ። ሰው እንደሞላ ነው አድርገን ነው የምንሰራው። ስህተት የለም። በአልባሳቱ በሀገሪቱ አልባሳት እያወጣን እየቀየርን እየቀየርን ያበዛች ነበር። ከዛ አበቃን፣ ተደሰት፣ ተመረቅን በቃ ተባለ። ዶክተር ካሳ ከበደ ናቸው መሪያችን። ዛሬ በህይወት የለም። በቃ ብትናጠና ባህር ዳር ሀር ላሊበላ ሀር ታሪክ ትጠይቃላችሁ እዛ እንድትመለሱ እያለ ሁሉን አየን። ከዛ በኋላ መሸኛችን ደረሰ። እንግዲህ ከዛ በኋላ ደግሞ የሚቀሩ ሁለት ልጆች አብረን አብረን ነው ያጠናነው። ስናጠና ኖር አልባሳታችንን ሻንጣችንን ተጠቅሏል። እንደገና ከሌና ከሌ ይቀራሉ እኮ ይባላል ተባሉ። ነፍሳቸውን ይማረው ብዙዬ ጓደኛዬ ነች፣ አብረን ብላለ ነው እሷ አለች፣ ጥላሁን አለ። ጥላሁን ክፍት ብሎታል። እኔ እነዛን አንዲቱ እዛ በተመንትኑ ተፎቅ ወርቃለሁ እያለች ነው።
እዛ ካልሄድኩ ብላ ትቀራለች ተብሎ
ቀርታለች ተብሎ ተነግሯታል። አንዱም ደግሞ 40 ጊዜ ነው መርካቶ የሚሄደው ነበር። በኋላ እሱን አስቀርቶታል።
መርካቶ ለምንድን ነው የሚሄደው 40 ጊዜ?
እንደው ዕቃ ግዛ ምናምን ይሉታል አሰልጣኞቹ። ይሄዳል ነው በቃ ዕቃ ግዢ እሱሽም ለአልባሳታችን ለማደራጀት ተብሎ 9 ወር ሙሉ አብራ ነው ያጠናችው እንደተባለና እኔ እሷን እገላገላለሁ። አሰገደች ኧረ እንደው አሜሪካን ቢቀርብሽ ምን ያደርግልሻል እላለሁ። በመካከል ምን የማስቀርተውኛል ለካ።
አታውቂም አንቺ ራስሽ ቅሪ ተብለሻል።
በኋላ እኔ አልሰማሁም።
አልሰማሽም እንጂ።
ብዙዬ ብቻ
እነሱን እያጽናናሽ
ብዙዬ ዝም ብላ ቁጭ ብላለች። ማርዬ አለ ጥላሁን፣ እኔ አንቺም ቀርተሻል ይባላል አለ።
ጥላሁን እንደዛ አለሽ?
እንደ አጋጣሚ መንግስቱ ኃይለማርያም እንትን ይጫወታሉ፣ table tennis ይጫወታሉ። እንዴት በመስኮቱን እኔ እሷን እየገላገልኩ ነበር። ነው እንዴ ሁኖ ነው ወደ አሜሪካ ምን አለኝ? አረ ደስ ነው የሚለኝ አልኩና ደርደርደርደርደር አልኩና አልኩ። ደህና ይስጥልኝ ጌታ ያለ ምን ነው ምን ተፈጠረ? ዳግመኛም እንደዛ አላሉ። ምን ተፈጠረ? ምንድን ነው የተፈጠረው አሉ። እኔ በዚህ 9 ወር ትቀመጥ መንግስት ቀለበን ይሰጠኛል፣ ሆቴል ይከፍልልኛል። ምንም የተበደርኩት ነበር የለም ጌታዬ። እኔ አሜሪካን እንደዚህ ነውና እንጂ ቀርተሻል ተብያለሁ። ይሄን ልንገር ብዬ ጥራው ይሄን ዝርክርክ ካሁኑ ሊዝረከረክ ተነሳ አለ።
ባህል ነው የባህል ምናምን ኃላፊ ነው።
ራሱ መንግስቱ ኃይለማርያም ጥራው ይሄ ዝርክርክ።
ማን ነው ዝርክርኩ ብዬ ነው የተጠራው።
ቁመዋል። እነሱማ እዛው ቁመዋል። ባህል ሚኒስቴርም ፈንጠር ብሎ ቁመዋል። መሬት ቅልለውና ተስፋ የለማ ዋናው እሱ ነበር። ያ ባህል አሉ ያው ቁመዋል ሁሉም። ጥራው ይሄን ዝርክርክ አሁን ጀመረ ሊዝረከረክ እንኳን እሷና እዚህ ስራ ያተሳተፈ አንድ እንዳይቀር አለ።
እነዛም ልጆች አሁን ሊካተቱ ነው በአንቺ ምክንያት።
ያንን ፈልጉ ተባለ። ይችንም ተመስኮት አዳናት። እኔም መጥተዋል እኮ ልጆቼ ሊሸኙ መጥተዋል። ተሰናበቱ ተቤተሰብ ተብሎ አንድ ሁለት ቀን ነው እኮ የቀረን። እንደው መቼም ነው እንጂ ታሪክ ነው መቼም ሄጄ ለወሎ ህዝብ መናገር ነው አልኩ። እኔ ብቀር ምንም አይቆጨኝም። የታሪክ ጥራው ይሄን ዝርክርክ አለ። በቃ ያው ታሪክ ብሎ ይወራል።
በጣም እኮ የሚገርም ታሪክ ነው።
በጣም አዎ።
እንደዛ ሆኖ በአንቺ ምክንያት እነሱም የህዝብ ለህዝብ ያንን አስደናቂ
እነዛም እዛ ያችም እንዳህዳ አሜሪካን ኑራ ኑራ ያው ሞት አይቀርም ሞተች። በቃ እንደዚህ ሆነ እንጂ።
ማናት እሷ ያቺ ልጅ?
አዎ ሞተች።
እዛው አሜሪካ የቀሩ እኮ ነበሩ ያኔ።
እዛው አዎ ብዙ ቀሩ።
አዎ ከበሮ መቺውን ሁሉ ጨምሮ ታማኝ የገባበት ነገር። እኔ ጋም የመጣ እንግዳ ነበር። ኤልያስ ክራርን ታስታውሻለሽ?
አዎ እንደ እሱም ጠፍቷል።
ጠፍቷል እኮ ኤልያስም። አዎ
አለ እሱም ዛሬ እና እንደው ተረት እያወራን አለን፣ እንገናኛለን።
በጣም ደስ የሚል ነው። እኔ ብዙዎቹ በዚህ አጋጣሚ ልንገርሽ እድለኛ ነኝ። አሁንም ብዙዎቹ መጥተዋል እዚህ ፕሮግራም ላይም ኩሪም ነበሩ፣ ሳራ ተክሌም ነበረች እዚህ ፕሮግራም ላይ ኩሪባቸው፣ ሳራ እንዬ ራሷ ሁሉም እነ ፀሐዬ ሁሉ መጥተው ስለ ህዝብ ለህዝብ ትልቅ ፕሮግራም ከዚህ በፊት ሰርተናል።
አይገኝም እንደ ህዝብ ለህዝብ ወደፊትም ወደኋላ የማይሰራም በጣም ጥሩ ነበር።
ትልቅ መድረክ ነበር።
በጣም።
ነፍሱን ይማርና ዮሐንስ አፈወርቅ ዋሽንት ይጫወት የነበረው እሱ ምን አለኝ መሰለሽ፣ እዚህ አንድ ጊዜ የት ሀገር እንደሆነ አላውቅም፣ የበጎች ማደሪያ ነው ምናምን ውስጥ እንድታድሩ ተደርጎ ጥላሁን ገሰሰ ነፍሱን ይማርና ኪነት ዛሬ ተከነተች አላለ።
አዎ አዎ
ታስታውሻለሽ የምታድሩባቸውን ቦታዎች?
በጣም ኧረ ምን ብዙ አልፏል።
ምንድን ናቸው ግን አሁን እዛ ላይ ያሉ ትዝታዎች? አሁን እንግዲህ ጥላሁን ያንን የበግ ማደሪያ አስታውሰው የተለያዩ መጠጦች አሉ ለብርድ ተብሎ ምናምን የማታውቋቸው ባህላዊ የውጭ ሀገር ምግቦች አሉ።
ብዙ ብዙ ነገር አዎ ያን እንግዲህ እንደ መቼም እንደ እንትጠየፉ thank you ልናረ የሚሄድ ነው።
Thank you ልትሉ ዓለም ላደረገልን እኮ ምስጋና ነው
እኮ thank you ነው። ምን በዛ ላይ ተቃዋሚ ያለብን።
የምን ተቃዋሚ?
እዛ እኮ ተቃዋሚ ነበረ እንዴ እንዴ በጣም አዎ ከፍተኛ ተቃዋሚ ነበረ።
በምትሄዱበት ሀገር ለምን thank you አላችሁ?
ለምን ለሱ ልታመሰግኑ መጣችሁ? ሀገራችሁ ምንድን የገደለ ምናምን እያለ ተቃዋሚ ነበረ።
ዓለም እኮ ረሃቡ ኢትዮጵያ ላጋጠመው ረሃብ ቦብ ጊልዶፍ፣ ማይክል ሁሉ ዘፈን ገቢ ማሰባሰቢያ ሰርተዋል።
አዎ አዎ ለመጥለፍ አሁን ስንት ነው ጥላሁን እንትን ያሉት ስንት ጉድ አለ።
ምን አጋጠመ? ተቃዋሚዎች ምን አደረጓችሁ?
ይቃወማሉ። ምን ልታደርጉ ነው እሱን የምታመሰግኑት? ልታመሰግኑ የመጣችሁት ሀገራቸው አልቆ መቼም የፖለቲካ ነገር ምንም አይታወቅም። እንዲያው ብዙ ነበር ነገሩ። መቼም ህዝብ ለህዝብ ጥሩ ነበር።
ግን በራስሽ የሆነ እንደው ማትረሺው ነገር አለ? የሆነ የሆነ ሀገር ስትሄዱ እንደዚህ
Europe ነው ወደ የት ሄደን ሌሊት ነው የገባነው እና በየሁሉ በከፍላችን ሰጡን። እኔና ብዙዬ አንድ ላይ ነን የምናድረው። በኋላ እኛ ትንገባ እዝም ተምረን ነበር ረሳ ነው አልጋው በእንትን ታጥፎ ግድግዳው ጋር ነው የሚሆነው። እኛ ብንገባ ባዶ
አልጋው ወደ ግድግዳ ውስጥ የሚገባ ነው። የሆነ ነገር እንግዲህ ጠቅ ሲደረግ ተዘርግቶ ይወጣል ማለት
እንደዛ ነው የሚሆነው። እና እኛ አይ ተይው እንግዲህ እኛ አልጋ ያለው ነው የደረሰን ዝም ብለን በረንዳውን ነገሩን እያየን ቁጭ ብለናል። እኛ ሰዎቹን አናናገር ምን እናደርጋለን? ይወጣሉ ይወርዳሉ። እኛ አስተናጋጆቹ ቋንቋ ችግር ነው። በኋላ ካሳ ከበደ ይፈትሻል። ሁሉ ተተኙ፣ ወንዶችንም ሴቶች ሲመጣ እኛ ቁጭ ብለን
ባዶ ክፍል ደረሰን ብላችሁ
ማርዬ ብዙ እንደው ጊዜ እንደው ኧረ ዛሬስ አልጋ ባዶ ቤት ላይ ደረሰን አልኩ እኔ። እንደዛ አለ። እንደገና እኛን እንደዛ ዘረጉልን። ተኛ ነው እኛ መቼም ኳስ ተጫዋችና አርቲስት ይመራመራል። አንዱ ሊመራመር ምን ያጠፋ እንዲህ ማድረግ ተምረን የለም እንዴ እንዲህ ማድረግ አቅቷቸው ነው ብሎ ማጠፊያውን ነካው፣ ታነቃ። የእኛ ዝም ማለት
ሲመራመር ታነቀ አንዱ
ማጠፊያው ያልከውን ማጠፊያ ሲነካው ሲጠረገው ኧረ ያንንም እንኳን እንደገና ተመለሰለት። እኛ ተረሳልን፣ እነሱ ተሳቀባቸው። መቼም
አልጋ ወጣ። ከዛ በኋላ ማን አገኘ?
አዎ አብሮ አለ አንዷኛው ዘረጋለት። አንዳንድ እውቀት ያለው አይጠፋም።
አንቺና ብዙነሽ በቀለ በቃ በረንዳው ላይ ቁጭ ብለን ማደራችን።
እኛ ቁጭ ያል መጡ። በኋላ መጡ ግቡ በኋላ ህድ ነው እኮ አሉ። አይ ረሳ ነው እና ምናምን አሉ። ተኛን ዝም ብለን እና ገብተው እንዲህ ሲሏቸው ዛሬና ማርዬና ብዙዬን በድዬ ያቸዋለሁ እንደው እንደዚህ ሆኖ ብለው ሲነግሩት እሱ ሰለጠንኩ ብሎ ተጋርሞ ያንን ማጠፍ ኧረ ታነቀ ቶሎ ድረሱ ተባለ።
በድፍረት ገብቶ እጥፍ ብሎ ነው ንቅ ያደረገው።
አዎ ታጠፈ አድርገው
መድረኩስ ላይ ያንጎራጎራችሁ
በጣም ደስ ይላል። ህዝብ ለህዝብ በጣም ጥሩ ነው።
ህዝብ ለህዝብ ትልቅ መድረክ ነው። ትልቅ ታሪክ ያለው
ነው።
አማኝ ግን ያንን ከበሮ እንደው ወዲያው ቻለበት። ከዚህ በፊት እሱ መድረክ ሊያስተዋውቅ ነው ሄደው።
ታገለ፣ ያው ሰራ፣ ወደ መጨረሻው ነበር ነው ለጊዜው ተካልን።
ብዙዎች እንግዲህ በዛው በተለያየ ሀገር ጠፍተው ሲቀሩ የሀገር ፍቅር ስሜት መቼም አይለቅሽም።
ሀገር ፍቅር።
አንቺ መጣሽ፣ አዲስ አበባ ተመለስሽ። ካሳንቺስ ደግሞ ማሪቱ ቤት ነበር።
በጣም ጥሩ ቤት ነበረኝ። ዳግመኛ እንደው የሀገር ፍቅር ውዝዋዜ የሚያስጠና ነበር ዳምጠው።
ዳምጠው ወርቁ ነው።
ዳምጠው ወርቁ አንድ ጥሪ መጣለትና የደጋዶች ሙዚየም ነው ምናምን ተባለ። በጣም የጥፎ ቤት ነበረኝ ካሳንቺስ።
ቤቱ ሌሊት ነው የሚጨፈረው።
በጣም ሙዚቀኞችን የወሎን ባህል አምባ ቀስቅሼ የወሎ ባህል አምባ ብዬ ነው የከፈኩት። ምሽት የወሎ ባህል አምባ ምሽት ብዬ በጣም ጥሩ ነበር። ሰፊው ግቢው ሌላ ነው እና በጣም እንደ ዋንጫ ፓስፖርት ብሎ እንደው ኧረ ተው እኔ አልሄድም፣ አሁን መጥቻለሁ፣ እንዴት ለሳምንት ነው፣ ለአንድ ሳምንት ነው፣ አይለፈን ይሄድ እላለሁ። ደበበ እሸቱም ገፋፋኝ እንግዲህ በጣም ደበበ እሸቱ ሂዱ ሂዱ እነ ኩሬ ኩሬ አለ ብዙ አንድ 10 ሰው ነው ያለው።
እዛ አሜሪካን ሀገር የሙዚቃ ዝግጅት ሊታይ ነው።
አዎ፣ ነጋዴዎች ዝግጅት አድርገው እዛ ላይ ነው እንግዲህ የኢትዮጵያ ናቸው ከፍላቸዋለን ብለው ትኬት አልቻሉን ምን አልቻሉን። አንዳንድ 50 ብር እየመነዘር ነሄር ነው የራሳችንን ለስንቅ እኳ እዛ ሜዲያ ላይ ነው የሚታየው። ምን የለ ምን የለ። ያው መቼም ውጭ አለ የኢትዮጵያ ሰው ይተባበራል። መግባችንን እንኳ እዛው እየገዙ ምን እያሉ እነሱም ከሰሩ፣ የሚሰጡ የሚመልሱብንም የለ፣ ገንዘቦች የሚሰጡም የለ። አንዱ ሰበሰቡ ነው። ያው አንዲት አብዮት ትባላለች። እሷ እኔ አሰራችኋለሁ አለችና አስቀረችን። አለዛ ሜዳ ላይ ወደቅ።
እሷ የራሷ ቤት ነበራት እዛ እንጂ በቃ እኮ ሜዳ ላይ ተበትናችሁ ቀራችሁ ሰው ሀገር።
ራሷ አዎ ምን ኪሳራ
ኪሳራ ውስጥ ተገብቶ እነሱ ያልተጠና ነበር መጀመሪያ።
እሷ ለአስራችንን ፍራሽ ገዝታ ባዶ ቤት እንደዛ አረገችን። ትንሽ ሰርታችሁ በመኪና እያቸው ዞራለሁ እንጂ ብላ በአገር ፍቅር ወዳድነቷ እንደዛ አረገችን። አንዱ ሀገር ትትወስድ አንዱ ሀገር ትትል ቀናችን ረዘመ። የሚቀረውም ተዛው ቀረ። እንግዲህ እንደዛ አረገችን። እሷ እንደምንም ብላ እኔማ እዛው ቀረሁ።
ቀረሽ እኮ አንቺ እዛው።
እኔማ ቀረሁ። ይሄን ያህል ዓመት።
ረጅም ጊዜ ምን ያህል ዓመት ማለት ነው አሁን አጠቃላይ?
በ23 ዓመቴ ነው የመጣሁት።
እዛ 23 ዓመት ኖረሽ።
23 ዓመት። እንደገና ታመምኩ፣ በመካከል ታመምኩና እንደዚሁ እንዴት ሐኪም ቤት ታለች ብዙ ትታከም እንጂ አንለቃትም አሉ። ብዙ ታከሙ ሕክምና አሉ። እንደዚሁ አሉ እኮ ቀረሁኝ። ብዙ ስቃይ ደርሶብኛል በአሜሪካ።
አንቺማ እዛ የምትሆኝውን ሁሉ እኮ እኛ እንሰማለን። እዚህ ሁሌም እኮ ቅርብሽ ነን ሁላችንም። አለፈ ብቻ ሁሉም ተመስገን ማለት ነው።
አለፈ። ልጆችም አለቁብኝ። አልመጣም ወረቀት የለኝ። በ20 ዓመቴ ነው ወረቀት ያገኘሁት። መቼም ተመስገን ያለ
ያለፈ ነው እሱ። እንደው እንድትጨነቂብኝ አልፈልግም። እንግዳዬ ማሪቱ ለገሰ መተው ነው እሱን። አሜሪካኖች ግን እንዴት ናቸው? አሁን ከነዚህ ሰዎች እኛ ምን እንማራለን?
አሜሪካ ለእኔ ጥሩ ነው ይሰጥቶኛል። ሕክምና በነፃ ነው። ይሄ ሁላ የሚደረገው ጥሩ ነው። የድሃ መኖሪያ ነው ለእኔ አሜሪካ። አሁንም ድረስ ይኸው አሁን በቅርቡ ስትሮክ በቶኝ ብዙ ታምሜ አሁን እንዲህ የማነክሰው አልለቀቀኝም። በጣም በጣም ብዙ ጉዳት ደርሶ ልቤ ነበር። አሁን በቅርቡ አሁን የመጣሁት እንደዚህ ነው። ያሁላት ይሁን ሕክምና እንትና ጎን የነበረ የተኛው የጋዜጠኛ የሞተው ማነው?
አስፋው መሸሻ።
አስፋው መሸሻ ጎን የነበረ አብሮ ለእኔ ያዝ ነበር። እሱ እንደው እንደዛ ሁኜ አፌ ሁላ ስጥ ብሏል። እግሬ ሰው ታላነሳኝ አልነሳ ነበር። በጣም ያዝን ነበር እና አሜሪካን እኔ መቼም ሰውም ጥሩ ነው። ለእኔ መቼም ጥሩ ነው።
ጸሎቱም እዚህም እኮ አልተለየሽም። እዛ ያለው ሕክምና እንዳለ ሆኖ የእኛም ጸሎት አለ እኮ እዚህ ጠብቅልን እንላለን።
ይወደኛል። እዛም ቢሆን እዛም ትሆን የሚያልፈኝ የለም። እንደዚህ እንደ በመንገድ እንኳ ወከታረግ የት ነው የምከችው የት ነው የማድረስሽ እንጂ ጥሩ ነው።
እንግዲህ በሃይማኖት ሙስሊም ነሽ። እዛ ሀገር የሰማሁት ደስ የሚለው ነገር ደግሞ ስለ አንቺ የገናን በዓል ምንም ቢሆን ሰዎች እየሰበሰብሽ ኢትዮጵያውያንን እዛ ታከብሪያለሽ። ይሄ ነገር እኮ እንደው አሜሪካ ብቻ አይደለም፣ ከዚሁ ከወሎም ስንጀምረው አልሐምዱሊላህ ታቦታችን በሰላም ገባ ይባላል ወሎ ይህን ፍቅር ንገሪን፣ ሁሌም አይጥፋብን እያለ።
የሚል ነው ወሎ። በእውነት እስላም ሆነን አያውቁም እስከ ዛሬ አርቲስቱ አያውቁም ነው። ይመጣሉ እኔ ቤት በልተው በእነሱ በዓል እናደርገውን አድርጌ እሄዳለሁ። እነሱም ደግሞ በፍችና ባረፋ መጥተው ያከብራሉ። ደህና ናቸው እንደምና እንኳን አደረሳችሁ ነው እንጂ አልሐምዱሊላህ ያለል እግዚአብሔር ይመስገን አይደለም። ደህና ደህና ናቸው፣ ደህና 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 በቃ ይሄን ነው እና አያውቁም። ደግሞ አሜሪካን ልዩነት የለም። ምግቡም አብረን ነው የምንጠጣው፣ አብረን ነው የምንበላው። እስላም የለ ክርስቲያን የለ፣ አብረን ስለሆነ ምንም አይታወቅም። እኔ ተፊቱም እስላም ነኝ። እኔ ደሴ ትኖር በጣም እስላም ነኝ። እኔ ከልጅነቴ ጀምሮ ባሌም እስላም ነው። በጣም ሶላተኛ ነው። በጣም ጎበዝ ልጅ ነው እና እንደው ይገርማቸው ነበር። እንግዲህ እዛው እኔ ጋ መጥተው በልተው ጠጥተው አብረን እኔ ምን ሂጄ እበላለሁ ጠጣለሁ እና ተከባብረን እንኖራለን። ለመጨረሻው ግን እስላም ነኝ።
ከወሎም የመጣው ደስ የሚለው ባህላችን እኮ ነው።
አዎ
እስላም ክርስቲያን ብሎ መለየት የለም። አሁን አንዲት ሙስሊም ባለፈው የጥምቀት በዓል ጊዜ ወይፈን አርዳ፣ ሙስሊም እኮ ናት እሷ።
አዎ፣ ልዩነት የለም። አዎ
ገብቶሻል? አንድ ነን አሉ። አሁን እዚህ አዲስ አበባ ውስጥ ራሱ ክርስቲያን ሆነው መስጊድ የሚያሰሩ፣ ሙስሊም ሆነው ቤተ ክርስቲያን የሚያገለግሉ፣ የተለያየ ነገር።
በጣም አሉ አይደለም። ቤተክርስቲያናችን ደህና ገባልን እያሉ ወሎ ሰው ታቦታችን እና ታቦታችን በሰላም ገባ የሚል ሀገር ነው።
ታቦታችን እኮ አልሐምዱሊላህ ታቦታችን በሰላም ገባ።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
አብሮ መብራቱ ፍቅሩ ታላቁ ነገር እሱ ነው እኮ በፈጣሪም ዘንድ የሚወደደው።
አዎ አዎ፣
አሁን እኮ አንቺ ወሎ ከድጆ የተባለች ቦታ ተወልደሽ ርሽርሹ ጎንደርኛ ነው። ምን ይወጣለታል?
ዘፈን
ጎጃምኛ ነው። አንቺ ኢትዮጵያን እኮ
ይሄማ መጀመሪያ ተወሎ ቅኝት ወጥቼ የዘፈንኩት ሁለቱን ዘፈን ነው፣ ጎጃምና ጎንደር።
ጎጃምና ጎንደር። አዎ
አለዛ እዛው ወሎ ውስጥ ነው የምትረማመሰው። አካል የምትለው ቃሎ ነው። ቅኝቶቹም ያው የወሎ ቅኝቶች ያው ተዛው ምንጫቸው ያው ነው።
የኢትዮጵያ ሙዚቃ ራሱ እኮ ቅኝቱ ወሎ ነው ያለው።
በጣም
አምባሰል፣ ባቲ አካባቢ ስም ነው። አካባቢ ሆኖ የዛ አካባቢ ሰው የሚቀኘው ቅኝት ነው።
አምባሰል ማርዬ የእቴጌ መነን ሀገር ነው የተወለዱበት።
እቴጌ መነን።
አዎ በዛ ነው። አምባሰልን ሁሉም ይዘፍነዋል። እኔ ታይቅ ይጨምራለሁ። ያው የእቴጌ ሀገርን ለማመስገን ነው እንግዲህ አምባሰል ያው በጥሩ ሁኔታ አስቀመጥኩት እኔ እንጂ አምባሰል ነው ሁሉም ሰው ሀይኝ ይዘፍነዋል። ትንሽ ደግሞ እኔ እንደው ረቀቅ አድርጌ ትንሽ ሳብ ስለማረጋት ነው እንጂ ያው ነች አምባሰል የእቴጌ መነን ሀገር ማርዬ አምባሰል ማርዬ እንግዲህ ያቺ እሳቸው የተወለዱባት ሀገር ስለሆነች አምባሰል ማርዬ ገደል ነው። ሰው ይወጣበታል፣ ማር ይቆርጥበታል። ምንለው እንደው ማርዬ ላይ ወጣ ጃሪን ሀይቅ ዳር የሚባለው ጃሪ ያው የእሳቸው አካባቢው ያው አምባሰል እኔ የእቴጌ
አምባሰል ማርዬ ማር ስለሚቆረጥበት ነው ማርዬ የምትለው ራሷ ስም የመጣችው።
ማርዬ። አዎ ገደል ነው።
ማርዬ በማሩ ነው።
ገደሉ ሁላ ማር ነው። እንደው
ብዙ ነገር እኮ በወሎ ዘፈኖች ውስጥ የምንሰማቸው አሉ። ለምሳሌ እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ጊዜ ነው የምትገኘው የሚል አይነት ነገር።
አዎ ባቲም ያው ጠመዝማዛ ነው።
ያ ምንድነው? ያ የወዲያኛው
እንግዲህ መቼስ
ብዙ ሰው ጠይቄያለሁ። አሁን የደሴ እንግዶችን ሳቀርብ እዚህ እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ቀን ነው የምትገኝ።
የምትገኘው ጠመዝመዛ ነው።
ምንድነው ያ መንገድ በዓመት አንድ
ደግሞ ተወሎ ትንሽ ወደ አሳይታ ትገዳ ምን እንግዲህ መንገዱን ነው መሰለኝ እንደው ያንን ይዘን ነው እኛም ተጥንቶቹ ይዘን የመጣ ነው።
ከጥንቶች የተያዘ ነው።
አዎ
ደግሞ ጢሳጢሱም ራሱ እኮ በጣም የተለየ ነው። ወሎ በጢሳጢስ ባቲ ነው።
በጣም
የባቲም ንግስት ስለምትባይ እኔ እንኳን ቅድም የቅኝት ብየዋለሁ።
ያው ነው ቆንጆ ነው።
አሁን ትያታለሽ እዚህ ጋር ባቲን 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 ያው ንግስት የሚሉሽ በዛ ነው ብዙ።
ምን በል ኧረ ባቲ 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 ገንደላዩ ሀድረኽ የሚሞቀው ተደራርበው ሲተኙ እንደምነው ባቲ ባቲ ቀርሳ ወንዙ አርቲ ዋሽኩቲ ቀጠናዩ ብዙ ሰኩላ በሽታው ራሶ ገቡ ነው። እኔ በሽታዬ ባቴን ነው ባቴን ነው። በቃ አዎ
በጣም ደስ ይላል። አሁን መጣሽልን አዲስ አበባ እንግዲህ ከዛ ሁሉ አመት በኋላ ጠንክርን በጣም ማንሳት እፈልጋለሁ እኔ ቶቶት።
በጣም ጠንክር፣ በጣም ጥሩ ሰው፣ ጨዋ ሰው ነው። በጣም እኔ አሁንም ልመጣ እኮ አላሰብኩም ነበር። ወደ መስከረም ነበር የምመጣው። በማርሱ አመጣኝ። በጣም ጥሩ ሰው ነው።
አሁን ብዙ ወዳጆችሽ ወደዛ ልልክብሽ ነው እንግዲህ ይህም ፕሮግራም በሀገር ቤትም በመላው ዓለም እየተደመጠ ነው።
አዎ አዎ፣ እኔም አሁን ጥሩ ነው። ለ2 ወር ነው ያመጣኝ እሱ።
ተመልሰሽ ትሄጂ ነው እንዴ?
አዎ እሄዳለሁ።
ትሄጃለሽ እንዴ? እኛ እኮ ቀረሽ ብለን ነበር። በቃ እዚህ
ምን ይዤ እቀራለሁ?
ምን ትሄጂ ቀረ?
ቤት የለኝ ድስት የለኝ። እዛ ማሪካ ላይ በቃ አየህ ተመጣሁኝ ማረፊያ ያስፈልገኛል። ጠቅልዬ ብመጣ ቤት እገባለሁ። አሁንም እሱ ነው እንትን ያለ መመለስ አይቀርም።
ሀገሬ ብመጣ እፈልጋለሁ። እንደ ማረፊያ አገኝ ሀገሬ መምጣት ይፈልጋለሁ።
ስለዚህ ማረፊያው ቢመቻች አሁን በዚህ አጋጣሚ ይህም ተሰምቶ ትመጭልናለሽ እዚሁ በቃ።
ሀገሬ እንደ ኧረ እኔ ምን እሰራለሁ አሜሪካ።
ደሴ ላይ የነበረሽ አቀባበል?
በእውነት በአቀባበል በኩል አገረን ሰው አመሰግናለሁ እጅ ነስቼ። በእውነት እንደኔም የተቀበለ የለም። ጉር ነው የተባለው። በጣም በጣም ነው ያከበረኝ። ዩኒቨርሲቲውም ቢሆን አቀባበሉ ማዕረግ ዲግሪን ይሰጠኛል።
ተሰጠሽ እሱ ነገር እዛ ባለሽበት ነበር ክብር ዶክትሬቱ?
እዛ የለም እንዲሁ ነው።
አሁን ሰጡሽ ስትመጪ?
አሁን ተቀበሉ።
እሰይ እሰይ።
ልብሶ ገዋሉ አልቀረም። ይሄኛውን ቢያላቸውና ኧረ እሱን ተውት ለዛ አልደረስኩም ትላቸው ወደቁ።
ይሄ ጭንቅላት ላይ የሚደረገው ቆቡ አልገባ አለ እሱ እንትኑ ቢያለ።
ሳቁ በቃ። እንደዛ ኧረ ተውት ይሄ እንኳ ይቅር እንደው እስከዛ አልደረስኩም ትላቸው ተኛ ይበልጥ ነው ተዚህ ይበልጥ ሰራሽው እያሉ ሳቁ። በቃ በጣም በጣም ሳቁ።
ደስ ይል ነበር እኮ ሞተረኛው ምኑ ምኑ በቃ እዛ የነበረው።
ማንም ደግሞ ያለ ህዝብ አልቀረ። ፈረሱ አረጉን ኮምቦልቻ እኮ ነው ፈረሰኛው የመጣው። ሞተር ብሽክሌቱ ሁሉ ደግሞ ምን የቀራል አቀባበልማ።
መንገድ እየተቀበሏት ነው የሚገኘው። ደሴ ከተማ ላይ እየተደረገ ያለው የማሪቱ ለገሰ የአምባሰሏ ንግስት አቀባበል በዚህ መንገድ ቀጥሏል። ዳንግላስ አስመችው እስኪ ራስ መታው። እንደሱ ዳንግላሳ እንዴ በማን ቀን ያልገራት እንዲህ ነው እንጂ።
እንደዚህ ግን አልጠበቅሽም ነበር።
በጣም በጣም።
ሲያንስብሽ ነው እኮ፣ ሲያንስብሽ ነው።
አመሰግናለሁ የሀገሬን ሰው ትንሹ ትልቁ። የአሁኑ ትውልድ እኮ አልረሳኝም። ያሁን እኔ እዛ 26 ዓመት ነው የተቀበልኩት። የአሁኑ ትውልድ አይረሳኝም። ይገርምሃል፣ ወጣቱ ነው የሚያከብረኝ። አሁን እዛ አሜሪካንም ወጣቱ እንደ sample ነው የሚያየኝ። በአሁን መቼ አሮጊት እንዴት ይህን ዘፈን ይህን ድምፅ ታወጣለች እያለ ካሴት አሳትሜ የነበረ ጊዜ ወጣቱ ነው የገዛኝ ፎቶግራፍ እየተነሳ።
ስንት አልበም ነው አሁን አንቺ በአልበም ደረጃ ያለው?
ኧረ ምንም ቆጥረዋለሁ።
ዘፈኖቹ ብዙ ናቸው።
አዎ ዘፈኑ ብዙ።
እንደዚህ በካሴት ታትመው የወጡ?
በካሴት ተሁሉ ጋር ደግሞ ሰርቻለሁ። ተባህሩ ቃኘው ጋር፣ ተይርጋ ዱባለ ጋር፣ ተሀብተ ሚካኤል ጋር፣ ተከተማ መኮንን ጋር ሁሉ ሰርቻቸዋለሁ። ሁሉ ብዙ አሉ።
ከጋሽ አዳል ጋር ያለው ራሱ ደስ ይላል።
ውይ ይመርዬ።
ዘይንዬ ይመርዬ።
ይመርዬማ ነግሷል። አሁን እሱን ለማስታወስ ብዬ ባለፈው ካሴት ጋር አንድ እንደው ዝም ብዬ አልኩት፣ ጋሻው አዳል ጋር ያለው ነው ደንበኛ።
እሱን ልጋብዛቸው አለ አድማጮቻችን።
ጋብዝልኝ፣ ኧረ ጋብዝልኝ፣ ኧረ እሱን ጋብዝልኝ።
እሱ አለኝ እኮ እኔ ከጋሽ አዳል ጋር ያለው። አዲስ ዓመትን ደግሞ እንዴት እንዳደመቅሽው አዲስ ዓመት ዘፈንሽ ላይ።
እንቁጣጣሽ።
እንቁጣጣሽ።
አዎ። አሁን አዲስ ዜማ ደግሞ አንድ ያለኝ የምለቃለሁ ነጠላ።
አሁን በቅርቡ የሚወጣል?
አሁን
እዚሁ ጨርሰሽው ነው የምትሄጂው? እሱን ነው አሜሪካ ስትሄጂ ነው የሚያልቀው?
አዎ ጨርሼ አምጥቼዋለሁ። ህዝቡ ተወዛዋዡ አዳለ አሰራዋለሁ ብዬ ቆንጆ
አልቋል ዘፈኑ ማለት ነው። አሁን ውዝዋዜ ክሊፕ የሚባለው ነው የቀረው።
አዎ።
ያምራል እኮ መድረክ አያያዝሽ ራሱ በጣም ደማቅ ነው።
መሳሪያው ጥሩ ሙዚቀኞች አሉት።
ረጅም እድሜና ጤና ነው የምንመኝልሽ። ስለ ሀገር ስለ ኢትዮጵያ የዘፈንሽው አለ ሳልሞት።
አዎ ሳልሞት ሀገሬ ላሳየ ሳልሞት እሱ።
እሱ በጣም ትልቅ የሀገር ፍቅር መግለጫ ዘፈን ነው።
በጣም እሱ መግለጫ ነው በደንብ። እሱ ዘፈን ጥሩ ዘፈን ነው።
አሁን ያለሽበትን ሸገር ኤፍኤም 102.1 ሬዲዮ እዛ ታዳምጡን አላችሁ?
አረ በደንብ ማምሻችን የስራ ማን ይሄ ነው እንጂ እኔ ጭራሽ ብዙ እኮ አልዘፍንም። እዛ ምን ይባላል ቁጭ ብዬ ቤቴ የሚያጫዋቻ ይሄ ነው።
ሬዲዮ ትሰሚያለሽ እዛ?
ሬዲዮ እሰማለሁ። እናንተ ዲየግ ሆናችኋል።
እውነት አቀባበላችንስ እንዴት ነበር? አሁን አንቺ ማሪቱ ትመጣለች ስል ባልደረቦቼ በሙሉ አንቺን ዘፈኖች እየመረጡ ማንጎራጎር ላይ ነበሩ ሳያስቡት።
ቆንጆ ነው፣ ቆንጆ አዎ ተመስገን።
እንግዲህ በዚሁ ሳልሞትን ለመውጫ እንጋብዛለን። ዛሬ ምሽት ከሸገር መዝናኛ ፕሮግራም ጋር ስላሳለፍሽ ክብርት ዶክተር ማሪቱ ለገሰ በጣም በአድማጮቼ ስም ከልቤ ነው የማመሰግንሽ። ሌላ ቃለ ምልልስ ደግሞ አሜሪካ መጥቼ ከአንቺ ጋር አሰኘኝና እንዴት ነው ከሄድሽ በኋላ አትወስጂኝ?
እኔም በጣም አመሰግናለሁ። ዛሬ ሸገርን በማየቴ በጣም ደስ ብሎኛል። በውጭ ነበር የማየው። አሁን ግቢ ወጥ ገብቼ ደስ ብሎኛል አይቼ አመሰግናለሁ።
ረጅም እድሜና ጤና ይስጥሽ እናትዬ።
አሜን አሜን አሜን።